ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የማቴዎስ ወንጌል ትርጓሜ የሚል ነው። የአስረኛውን ቀን ትምህርታችንን ነው ዛሬ የምንጀምረው። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ እስከ 18 ያለውን ክፍል እናያለን። ጊዜው ከበቃን ደግሞ ከቁጥር 19 ጀምሮ እስከ 23 ያለውንም እናያለን። እግዚአብሔር እንዲያግዘን የቃሉ ባለቤት ምስጢሩን ደግሞ እንዲያስታውቀን እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የእስራኤል አምላክ የሕመምተኞች ጤና፣ የሐዘንተኞች ሁሉ መጽናናት፣ የሞኞች ሁሉ ጥበብ የምትሆን ጌታ እናመሰግንሃለን። ምሕረትህ ብዙ የሆነ በእኛ አእምሮ የማትገመገም የእኛ አንደበትም ምስጋናህን ተናግሮ የማይፈጽምልህ በራስህ ክብርና ራስህን በምታውቀው መጠን ከብረህ የምትኖር ጌታ በእውነት እናመሰግንሃለን። ለእኛ ለባሪያዎችህ አቤቱ ሆይ ሳትንቀን ምስጢርህን ጥበብህን ልትገልጽልን ደግሞ ዛሬ በመካከላችን ስላለህ በእውነት እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ ብዙ የስህተት አሰራር ብዙ የስህተትም ትምህርት ደግሞ በተዘራበት በንጹህ ስንዴ መሃል እንክርዳድም በተበተነበት በዚህ ዘመን ላይ ለባሪያዎችህ ደግሞ መልካሙን እንጀራ ጤናማውን ምግብ ልትሰጠን ስለፈቀድህ እንደዚህ አድርገህ ስለተጠነቀቅክልን በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ እንደ ቸርነትህ ደግሞ ከማቴዎስ ወንጌል ገበታ እንድንበላ በዚህ ዓመት ስለፈቀድክልንና በታማኝነትም እየተገኘ ስለምትመግበን እንጀራህ ስለሚያጠግብ ውሃ ስለሚያረካ ልብስህ ስለሚሞቅ ጸጋህም ደግሞ ስለሚከልል በእውነት እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ የሰው መምህርነት አቤቱ ሆይ ከንቱ ነው። መምህር አንተ ብቻ ነህ። እባክህ በመካከላችን ተገኝተህ አስተምረን። በቀናው ቃልህ ወደ ቀናው መንገድህ አቤቱ ምራን። ማስተዋላችን እንደ ንጋት እንዲበራ እንደ ቀትርም እንዲፈካ የማስተዋል አምላክ አይምሯችንን ሁሉ አንተ ተቆጣጠረው። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን እንዲሆን እያንዳንዳችንም ህልውናህ ተሰምቶን በህልውናህም ተባርከንና አርፈን እንድንመለስ አቤቱ ጸጋህን አብዛልን። ሁሉንም የምትይዝ ጌታ ሆይ ስለ ሁሉም ነገር እናመሰግንሃለን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድና የጌታችን የኢየሱስ ክርስቶስ መወለድ እድምተኞች ስለነበሩት ስለ ሰብአ ሰገል ወይም ስለ ጥበብ ሰዎች ተነጋግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የተጋበዙት እጅግ ጠቢባንና ባለጠጎች የሆኑ እንደዚሁም ደግሞ ነገስታቶች የሆኑ ትልልቅ ሰዎችና እጅግ የተናቁ ለዓይን የማይገቡ ለአፍ የማይሞሉ እረኞች እንደተጋበዙ ባለፈው ጊዜ ተነጋግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ ከፍ እንዳሉ ለሚሰማቸውና እጅግ ዝቅተኞች እንደሆኑ ለሚታሰቡት እርሱ ያስፈልጋቸዋል። እነኚህን ሁለት ወገኖች የሚጋብዝ እሱ ብቻ ነው። ዛሬ ወንጌልን ስናይ እጅግ ከፍተኛ የሆኑ ሰዎች የሚያስፈልጋቸው አይመስለንም። እጅግ ዝቅተኞች የሆኑ ደግሞ በጎዳናው የሚያድሩ ረሃብተኞች ደግሞ ሳንቲማችን እንጂ ወንጌላችን የሚያስፈልጋቸው አይመስለንም። ስለዚህ በዘመናት ሁሉ የሚረሱትን እነኚህን ከፍተኞችንና እጅግ ዝቅተኞችን ራሱ ኢየሱስ ክርስቶስ ጋበዛቸው። ራሱ ኢየሱስ ክርስቶስ ጋበዛቸው። እነኚህ ሰብአ ሰገል፣ ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። እነዚህ ሰብአ ሰገል የሩቅ ምስራቅ ጥበበኞች ናቸው። የጥበብ ፍለጋቸው ሁሉ እረፍት አልሰጣቸውም። ስለዚህ የጥበብ ፍለጋቸውን ወደ ቅዱሳት መጻሕፍት አድርገውት ነበረ። መሲሁ እንደሚመጣና እንደሚወለድ የነፍስ ንጉሥ ሆኖ የነፍስ ማዕበልን ጸጥ እንደሚያደርግ ሰላምንም እንደሚሰጥ የብሉይ ኪዳን ትንቢቶችን ማንበብ ሲጀምሩ መሲሁን በናፍቆት መጠበቅ ጀመሩ። ከክርስቶስ ልደት በፊት 270 ዓመት ቀደም ብሎ በግብጽ እስክንድሪያ ከተማ በሚኖሩ 70 በሚሆኑ በአይሁድ ሊቃውንቶች መጽሐፍ ቅዱስ ወይም ብሉይ ኪዳን ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ተተርጉሞ ነበር፣ ወደ ዓለም አቀፍ ቋንቋ። ስለዚህ የክርስቶስ መምጣት በመላው ዓለም እየተጠበቀ ነበር ማለት ነው። እነዚህ ሰብአ ሰገል የክርስቶስን የመምጣቱን ነገር ከሚጠባበቁ አህዛቦች ወይም ከእስራኤል ውጭ ካሉ ህዝቦች የሚጠቀሱ ናቸው። ኢየሱስ ክርስቶስን ካገኙ በኋላ ግን የጥበብ ፍለጋቸው ሁሉ እረፍት አገኘ። ፍለጋቸው ሁሉ መደምደሚያ አገኘ። ለምን ስንል የእውቀት መዝገብ እሱ ነዋ። የጥበብ መዝገብ የሆነውን የእውቀት ማከማቻ የሆነውን የማስተዋል ባለቤት የሆነውን እርሱን ሲያገኙ ፍለጋቸው ሁሉ እረፍት እንዳገኘ ነው የምናየው። ወገኖቼ የእውቀት ጉዞ ሁሉ አድካሚ ነው። የእውቀት ጉዞ ሁሉ ብስጩ ያደርጋል። ኢየሱስ ክርስቶስን ማወቅ ግን ሕይወት ይሰጣል። ለዚህ ነው በዮሐንስ ወንጌል በምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት የሚለው። ስለዚህ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ሰብአ ሰገል የኮከብ ተመራማሪዎች ናቸው። ስነ ፍጥረትን በሚመረምሩበት ጊዜ የሰራውን ጌታ ማድነቅ ሳይጀምሩ አልቀሩም። የሰራውን ጌታ ማድነቅ ሲጀምሩ ቅዱሳት መጻሕፍትን ማገላበጥ ጀመሩ። ኢየሱስ ክርስቶስን መጠበቅ ጀመሩ። እንዴት የዘመኑን ልክ ሊያውቁ ቻሉ? በእርግጥ ምልክት ታይቷል። ከዛ ባሻገር ግን ነብዩ ዳንኤል መሲሁ መቼ እንደሚመጣ በስንተኛው ሱባኤ እንደሚወለድ በትክክል ዘመንን ቀምሮ አስቀምጧል። ስለዚህ እነዚህ ሰብአ ሰገል የጠበቁትን ጌታ አገኙት። ጌታችን መድኃኒታችን ኢየሱስ ክርስቶስ ካወጃቸው አዋጆች አንዱ ምንድነው ስንል ማንም የተጠማ ቢኖር ወደ እኔ ይምጣ ነው ያለው። ይሄ የሚያሳየን ምንድነው ስንል እሱ የመጠማት አምላክ ነው። የሚገኘው ለምትናፍቀው ነፍስ ነው። እሱ የመጠማት አምላክ ነው። የሚገኘው ለምትናፍቀው ነፍስ ነው። ሰብአ ሰገልን ስናይ እጅግ የሚገርም ነገሮችን ልናስብ እንችላለን።
መንፈሳዊ የሆኑ ፍለጋዎችን የምናገኘው በዚህ በመካከለኛው ምስራቅና በሩቅ ምስራቅ አካባቢ ነው። የሃይማኖት ዕውቀቶች ሁሉ የሚመነጩት ከዚህ አካባቢ ነው። ሙሴን ስናየው ከዚሁ አካባቢ ነው። ቡድሃን ስናየውም ከዚህ አካባቢ ነው። መሐመድንም ስናየው ከዚህ አካባቢ ነው። ባሃውላንም ስናይ ከዚህ አካባቢ ነው። ኮንፊሽየስንም ስናይ ከዚሁ አካባቢ ነው። የእምነት ፍለጋዎች በዚህ አካባቢ ላይ ይስተዋላሉ። የእምነት ዕውቀቶች በዚህ አካባቢ ላይ ይራመዳሉ። ወደ ምዕራቡ ደግሞ ስንሄድ ደግሞ የቦምብ ዕውቀቶች፣ የኒኩለር ዕውቀቶች ደግሞ ይበዛሉ። ስለዚህ እምነትን በሚመለከት መንፈሳዊውን ዓለም መፈለግን በሚመለከት ከዚህ አካባቢ ነው የሚነሱት። ጌታችን ኢየሱስ ክርስቶስም ደገኛውን ወንጌል የሰበከው በዚሁ አካባቢ ላይ ነው። አዎ ሰብአ ሰገል የሩቅ ምስራቅ ሰዎች ነበሩ። ሰብአ ሰገል የተወለደውን ሕፃን አገኙት። የተወለደውን ሕፃን አገኙት። እጅግ ደስ የሚል ነው። እሱን ማግኘት ወገኖቼ እጅግ ደስ የሚል ነገር ነው። ቃላትም ሊገልጸው የሚችለው አይደለም። አገኙት። ካገኙት በኋላ ሰገዱለት፣ ክብራቸውን ጣሉለት ለክብር ጌታ፣ ጥበባቸውን ጣሉለት ለእውቀት መዝገብ፣ ካላቸው ነገር ደግሞ ወርቅና ብራቸውን፣ ወርቁን፣ ዕጣኑን፣ ከርቤውን እጅ መንሻ አድርገው ደግሞ ገበሩለት። ሰብአ ሰገል አምልኮታቸውን ከፈጸሙ በኋላ በሰላማዊ መንገድ ከፈጸሙ በኋላ የሄሮድስ ማዕበል ተነሳ። የሄሮድስ ጦርነት ተነሳ። ሰብአ ሰገል አምልኮታቸውን ከፈጸሙ በኋላ የሄሮድስ ማዕበል ተነሳ። ጌታ ልዩ አምላክ ነው። የሕፃንነት ዘመንን ያከብራል። እነዚህ ሰዎች በእምነት ሕፃናት ናቸው። እነርሱ ባሉበት ጊዜ የሄሮድስ ማዕበል እንዲነሳ አላደረገም። ምክንያቱም ስለማይቋቋሙ። እነሱ ከሄዱ በኋላ ግን ማዕበሉ ተነሳ። በጌታችን በኢየሱስ ክርስቶስ ላይ ስደት ታወጀ። የመስቀሉ ጉዞ በተግባር ተከፈተ። መጽሐፍ ቅዱስን ስናነብ መስቀሉ ለዘመናት ሁሉ አልተረሳም። መስቀል የምንለው የክርስቶስን ሕማምና ሞት ነው። መስቀሉ ለዘመናት ሁሉ አልተረሳም። በራእይ 13 ቁጥር 8 ላይ እንደምናነበው ከዓለም ፍጥረትም ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ ሁሉ ይሰግዱለታል ይላል። ልብ አድርጉ። ኢየሱስ ክርስቶስ የታረደው በዓለም ፍጥረት መጀመሪያ አይደለም፣ በማዕከላዊ ዘመን ነው። እርሱ ግን ከዓለም ፍጥረት ጀምሮ በእግዚአብሔር ፊት የተሰዋ በግ ነበረ። ስለዚህ የጌታችን የኢየሱስ ክርስቶስ ሞቱ ከዓለም ፍጥረት በፊት ጀምሮ ታስቧል፣ አልተረሳም። አብርሃም ልጁን መስዋዕት አድርጎ ሲያቀርብ የክርስቶስ ቤዛነት ይታይ ነበረ። በሙሴ ድንኳንና በሰሎሞን መቅደስ በሺህ የሚቆጠሩ መስዋዕቶች ሲቀርቡ በምሳሌነት ክርስቶስን ይተርኩ ነበረ። ትንቢቶች ሁሉ በባሪያ ዋጋ እንደሚሸጥ ተናግረዋል። የሕማም ሰው እንደሚሆን ተናግረዋል። እንደሚሞት ተናግረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ግን የመስቀሉ ጉዞ በተግባር ጀመረ። የመስቀሉ ጉዞ በተግባር ጀመረ። አንዱ መስቀሉ ምን ነበር ስንል በበረት መወለዱ ነው።
ይሄ መስቀል ጉዞ ነው። በቤተ መንግስት መወለድ ሲችል፣ ወርቀ ዘቦ ግምጃ ሊነጠፍለት ሲችል፣ ከልዕልቶችም በአንዷ መወለድ ሲችል ከድሃ ቤት ማደሩ፣ በበረት መወለዱ፣ አንድ የድሃ ልጅ የማያጣውን ክብር፣ አንድ ተራ ሕፃን የማያጣውን የልደት አቀባበል አለማግኘቱ ይሄ መስቀሉ ጉዞ ነው። ራሱን በሁሉ ምንድን ነው የሚለው? ባዶ አደረገ ነው የሚለው። ባለጠጋ ሲሆን ስለኛ ድሃ ሆነ። መቼም ሁላችንም ብንሆን ግድ ካልሆነብን በስተቀር መዋረድ አንፈልግም። በፈቃዱ የተዋረደልን ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በበረት መወለዱ የመስቀሉ ጉዞ ነው። በ40 ቀኑ በእግዚአብሔር ፊት ይታይ ዘንድ እናቱ ወደ ቤተ መቅደስ ይዛው በወጣች ጊዜ በስምዖን እቅፍ ላይ ሳለ ስምዖን እንደሚሞት ነው የተናገረው። እንደውም ወደ እናቱ ዘወር ብሎ በአንቺም በነፍስሽ ሰይፍ ያልፋል አላት። ስለዚህ የመከረኛው እናት መከረኛ እንደሆነች ነገራት። በእውነት ለሕፃን እንደዚህ ተብሎ አይነገርም። ግን ኢየሱስ ክርስቶስ የመጣበት ዓላማ ለመሞት ነው። እንደሌላው ሕፃን አይደለም። ማንም ሕፃን ወደ ዓለም የሚመጣው መኖርን ዓላማ አድርጎ ነው። ይህ ሕፃን ግን መሞትን ዓላማ አድርጎ ነው የመጣው። ስለዚህ ስምዖን ሞቱን አወጀ። ለእሷም የአራስ ጥሪዋ ሰይፍ ነበረ። የትንቢትን ሰይፍ ሰጣት የአራስ ጥሪ አድርጎ። ለዚህ ነው የሐዘን እናት የመከራ እናት የምትባለው ከዚህ ቃል በመነሳት ነው። የሄሮድስ ማሳደድም እንደዚሁ የመስቀሉ አካል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰደደ። የተሰደደው ገና በሕፃንነቱ ነው። ዓለም ለልደቱ ቦታ አልነበራትም፣ ለእድገቱም ደግሞ ቦታ የላትም። ልደቱ በበረት እድገቱ ደግሞ በግብጽ ሆነ። በዚህ ክፍል ላይ እንደምናየው ስደቱ የጌታችን የኢየሱስ ክርስቶስ ነው። ምክንያቱም ቃሉ የሚለው ምንድነው? ሄሮድስ ሕፃኑን ሊገድለው ይፈልገዋልና ነው የሚለው። ስለዚህ ስደቱ በቀጥታ የሚመለከተው ማንን ነው? ክርስቶስን ነው። ስደቱ የክርስቶስ ነው። ስደቱ የክርስቶስ መሆኑን የምንረዳው በኋላም ላይ ክርስቶስን ባገኘው ብሎ ሄሮድስ ሕፃናትን ሁሉ ሲገድል እናቶችን ግን አልነካም፣ ወላጆችን አልነካም። ለምን ስንል አሁንም ሕፃኑን ነው የሚፈልገው። ስለዚህ ስደቱ የማን ነው? የጌታችን የኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚሰደዱት ሁሉ ስደትን ሊባርክላቸው ተሰደደ። ጌታችን ኢየሱስ ክርስቶስ ለሚሰደዱት ሁሉ ስደትን ሊባርክላቸው ተሰደደ። ሁላችንም ብንሆን እንደዚህ ያደርገኛል፣ እንደዚህ ያደርገኛል፣ እዚህ ጋር ያመኛል፣ እዚህ ጋር ያመኛል እንላለን። የምንለው ሰው ደግሞ መልሶ እንዴ ኧረ እኔም እንደዚህ እንደዚህ ልክ እንደዚህ ያደርገኛል ሲለን ፍርሃታችን ይቀንሳል። ምክንያቱም ሌላውም የሚያውቀው ችግር ከሆነ ያን ያህል አያስፈራም ነው። ስደትን ክርስቶስ ያውቀዋል። ስለዚህ ስደት አያስፈራም። ስደት እንዳያስፈራን ኢየሱስ ክርስቶስ አስቀድሞ ተሰደደልን። አዎ ጌታችን ኢየሱስ ክርስቶስ ለሚሰደዱት ሁሉ ስደትን ሊባርክላቸው ተሰደደ።
እኛ የምናሟሸው መከራና ስደት የለም። በለማ መንገድ ነው የምንሄደው። በእኛ የሚሆነው ሁሉ በክርስቶስ የሆነ ነው። እንደውም ኑሯችንን በትክክል ስናየው በአንድ ጽሕፈት ላይ ደርቦ እንደ መጻፍ፣ በአንድ የእግር ፈለግ ላይ ደርቦ እንደ መርገጥ ነው። ክርስቶስ በሄደበት ሁሉ እንከተለዋለን። ኑሯችን ሁሉ በአንድ ጽሕፈት ላይ ደርቦ እንደ መጻፍ፣ በአንድ የእግር ፈለግ ላይ ዱካ ላይ ደርቦ እንደ መርገጥ ነው። ስለዚህ ክርስቶስ በሄደበት ሁሉ ምን እንለዋለን? እንከተለዋለን፣ እንከተለዋለን። በማቴዎስ ወንጌል በምዕራፍ 5 ቁጥር 10 ላይ ጌታችን ኢየሱስ ክርስቶስ በብፁዓን አንቀጽ ላይ እንደዚህ ብሏል። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ አመጽ የሚሰደዱ አይደለም። አሁን ስለ ግፍ አድራጊነታቸው የሚሰደዱ አይደለም። ሕግን ስለመበደላቸው የሚሰደዱ አይደለም። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስደተኛ ቤቱን፣ ስደተኛ ሀገሩን ጥሎ የሚሄድ ነው። ስለዚህ መንግስተ ሰማያት በሩ ተከፍቶ ይጠብቀዋል። የቤታቸው በር ለተዘጋባቸው፣ የሀገር በር ለተዘጋባቸው የመንግስተ ሰማያት በር ክፍት ሆኖ ይጠብቃቸዋል። እንደውም የክርስትናው አንዱ መለያ ምንድነው ስንል ስደት ሆኗል። የክርስትናው መለያ በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 15 ላይ፣ ሁለተኛ ጢሞቴዎስ 3:15 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ስለዚህ ስደት የእውነተኛው አኗኗር መገለጫ ሆኗል። ስደት የእውነተኛው ክርስትና መገለጫ ከሆነ፣ ስደት የእውነተኛው ክርስትና መገለጫ ከሆነ ይህን ነገር ዘመናዊነት የማያስቀረውም ማለት ነው። ይሰደዳሉ። ስደት ብዙ አይነት መልክ አለው። ከሰው ሕሊና መረሳት እሱም ስደት ነው። ሰዎች ክርስቶስን በሚያመልኩበት ጊዜ፣ ክርስቶስን በሚያምኑበት ጊዜ በብዙዎች ዘንድ እንደ ሞተ ሰው ይቆጠራሉ። እንደ ሞተ ሰው ይቆጠራሉ። ሲጠጡ እንደ ሞተ ሰው አይቆጠሩ። ሲያመነዝሩ እንደ ሞተ ሰው አይቆጠሩ። ሲጨፍሩ እንደ ሞተ ሰው አይቆጠሩ። ክርስቶስን ሲያገኙና በእሱ ሲያምኑ ግን እንደ ሞተ ሰው ይቆጠራሉ። ስለዚህ ከሰው ሕሊና ይሰደዳሉ። ሁለተኛው የስደት አይነት ምንድነው ስንል በሰው አንደበት መነቀፍ ነው። ስለ እነርሱ በጎ ይናገሩ የነበሩ አሁን ስለ እነሱ ክፉ መናገር ይጀምራሉ። በሰው አንደበት መነቀፍ፣ የሰውን ሙገሳ አንቱታ ማጣት። ይሄ ብቻ አይደለም፣ የንብረት መቀማት ሁሉ ይሄም አንዱ ስደት ነው። ንብረታቸው በአዋጅ የተወረሰባቸው ብዙ ክርስቲያኖች አሉ በዘመናት። ከዛ አልፎ ሲመጣ ደግሞ ዜግነትንም እስከ ማጣት ድረስ ስደት እስከዚህ ድረስ ሊሰፋ ይችላል። ግን ስለ ጽድቅ የሚሰደዱ መንግስተ ሰማያት የእነርሱ በመሆኗ ደስ ሊላቸው ይገባል። ንጉሥ ተወለደ የሚለውን ቃል በመስማት፣ ንጉሥ ተወለደ የሚለውን ቃል በመስማት ሄሮድስ ደንግጧል። አንድ የሚባል ነገር አለ። የደነገጠ መሪ የቆሰለ አውሬ ነው ይባላል። የቆሰለ አውሬ የሚያደርገውን አያውቅም፣ ምንም ከማድረግም አይመለስም። ይሄ ቃል ትክክል ከሆነ ሄሮድስ የሚያደርገውን አያውቅም። ምክንያቱም ጦሩን ያዘመተው ለ2 ዓመት ህፃናት ነው። ሄሮድስ ለምንድን ነው ጦር ያዘመተው ስንል ንጉስ ሆኖ የተወለደው ስልጣኔን ይነጥቀኛል፣ ዙፋኔን ይጋፋኛል ብሎ ነው። እንደምናነበው ግን ከጥቂት ዓመት በኋላ ሄሮድስ ሞተ ነው የሚለው። ሄሮድስ የፈራው ቢያንስ ከ20 ዓመት በኋላ ዙፋኔን ይነጥቀኛል ብሎ ነው። እስከ 20 ዓመት እንደሚኖር እርግጠኛ ነው። ስለዚህ ቤተልሔምን ሕፃናት ፈጀ። ሰው ነፍሰ ገዳይ የሚሆነው፣ ቀማኛ የሚሆነው፣ ግፍ አድራጊ የሚሆነው ገና እኖራለሁ ብሎ ስለሚያስብ ነው። ሄሮድስ ዘመኑ በትንሽ እርቦ የተሰፈረች መሆኗን ቢያውቅ ኖሮ ይህንን ግፍ አይሰራም ነበረ። አሁንም ክፍሉን በምናነብበት ጊዜ አንድ ጥያቄ መጠየቃችን አይቀርም። የመሲሁን መወለድ ሄሮድስ በሁለት መረጃ ነው ያረጋገጠው። የመጀመሪያው ሊቃነ ካህናቱንና ጸሐፍቱን ጠርቶ መሲሁ የት ነው የሚወለደው ብሏቸዋል። ትንቢት ጠቅሰው በቤተልሔም ብለውታል። ይሄን ካረጋገጠ በኋላ ደግሞ ወደ ኢየሩሳሌም የገቡትን ሰብአ ሰገልን ጠርቶ ደግሞ አናገራቸው በስውር። ለየብቻ ለየብቻ ቢያናግራቸውም የሁሉም ቃላቸው አንድ አይነት ነው። በሁለት መረጃ አረጋግጧል። ታዲያ በሁለት መረጃ ካረጋገጠ ራሱ ሄዶ ለምን ሕፃኑን አይገለውም ነበር? እግዚአብሔር መዘናጋትን ሰጠው። ከሁለቱ እንዳረጋገጠ ቢሄድ ኖሮ ሕፃኑን ሊተናኮል ይችላል። ስለዚህ እግዚአብሔር እንዲዘናጋ አደረገው። ሰብአ ሰገልም ደግሞ ሳይሰግዱ በግርግር ሊመለሱ ነው። እግዚአብሔር ሄሮድስ እንዲዘናጋ አደረገና የሰብአ ሰገልን የስግደት ጉዟቸውን ያማረ አደረገው። ጀማሪ እምነታቸውን ጠበቀላቸው። እነሱ አገሩን ለቀው ከወጡ በኋላ ለዮሴፍ መልአኩ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ አለው። ስለዚህ የሄሮድስ እብደቱ ሰብአ ሰገልም ሕፃኑን በሌሉበት ሆነ። ጌታ ለምን ተሰደደ? መሞትን ዓላማ አድርጎ ነው የመጣው። ያለ ጊዜው ላለመሞት ተሰደደ። ሞትን ዓላማ አድርጎ ቢመጣም እግዚአብሔር በወሰነው ጊዜ በመለኮት የጊዜ ቀጠሮ ለመሞት ነው እርሱ ያሰበው። ስለዚህ ያለ ጊዜው ላለመሞት ተሰደደ። አይሁዳውያን ወይም የአይሁድ ሊቃውንቶች ትንቢት እያጣቀሱ ክርስቶስ የት እንደሚወለድ ይናገራሉ። ከኔ ጋር ነው ያላችሁ? የአይሁድ ሊቃውንቶች ትንቢት እያጣቀሱ ክርስቶስ የት እንደሚወለድ ይናገራሉ። በቤተልሔም ነው ሲባሉ እንኳ የሁለት ቀን መንገድ የሚጓዙበት አይደለም። የ2 ዓመት መንገድ ተጉዘው ሰብአ ሰገል ይፈልጉታል። እነሱ ግን የሁለት ቀን መንገድ የማይሞላ ተጉዘው መሲሁን ሊያዩት አልቻሉም። ልባቸው ምን ያህል የረጋ እንደነበረ ነው የምናየው። ይሄ ብቻ አይደለም የምናየው።
የቅርቡ ሄሮድስ ሊገድለው ይፈልጋል። የሩቅ ነገስታት ደግሞ ሊሰግዱ መጥተዋል። ይህ የሚያሳየን ምንድነው ስንል የቅርቦቻችን ቢቃወሙን ቢያሳድዱን እንዳንደነቅ እግዚአብሔር የሩቆቹን እንደሚያስነሳ ለተቀበልነው ራእይ የሩቆችን ደጋፊ እንደሚያደርግ የሚያሳየን ነው። ከሚጠበቀው ሲታጣ ከማይጠበቀው ሲገኝ ይሄ የእግዚአብሔር ስራ ነው። የእግዚአብሔር ሰዎች ስንሆን ከምንጠብቀው አናገኝም። ከማንጠብቀው እያገኘን ግን እንደነቃለን። አዎ ሄሮድስ በመዘግየቱ የሰብአ ሰገል ሐሳባቸው ተሟላ። ሕፃኑን አገኙ፣ ሰገዱለት፣ ገጸ በረከታቸውንም ሰጡ። ሰብአ ሰገል ለተወለደው ሕፃን መገበራቸውን ነው የሚያዩት ወርቁን። እግዚአብሔር ደግሞ የሚያየው ወርቁን ለግብጽ ስደት እያዘጋጀ ነው ያለው። ሰብአ ሰገል ለምን እንደሚገብሩ አያውቁም። እግዚአብሔር ደግሞ ለምን እንደሚገበር ያውቃል። ሁሉንም ግን አይነግረንም። የምነግራችሁ ብዙ እውነት ነበረኝ፣ አሁን ግን ልትሸከሙት አትችሉም። ለካ እውነትንም ለመስማት የመንፈስ ቅዱስ ትከሻ ያስፈልጋል። ጌታችን ኢየሱስ ክርስቶስ ቤት የሌለው ሆኖ በበረት ተወለደ። አገር የሌለው ሆኖ ደግሞ ወደ ግብጽ ተሰደደ። ሰዎች ከቤታቸው አስወጡት፣ እንግዳ አለብን ብለው። ንጉስ ከሀገሩ አስወጣው፣ ዙፋኔን ትቀማኛለህ ብሎ። ዛሬ ሰዎች ክርስቶስን እንዳያምኑ የሚያደርጋቸው ነገር ምንድን ነው ስንል እንግዳ ነገር እኮ ነው፣ ዘመናዊነት ነው። አሁን የማረካቸው በልባቸው ቦታ የያዘባቸው እንግዳ ነገር አለ። እንግዳ ሰው ሊሆን ይችላል። እንግዳ ትምህርት ሊሆን ይችላል። እንግዳ አስተሳሰብ ሊሆን ይችላል። ዘመናዊነት ሊሆን ይችላል። ስለዚህ እነሱም ያባረሩታል። የከበሩት ሰዎች ደግሞ ስለ እርሱ ዝቅ ቢሉ ክብራቸውን የሚያጡ ይመስላቸዋል። ስለዚህ እነሱም ያባረሩታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ሕፃኑ ከእስራኤል ምድር ሲለቅ እስራኤል በደም አባላ ተመታች። እሱ ከወጣበት ሀገር ንጉስ አበደ። እሱ ከወጣበት ሀገር የሚታቀፉ ሕፃናት ታረዱ። ጌታችን ኢየሱስ ክርስቶስ ከወጣበት ቤት፣ ከወጣበት ሀገር፣ ከወጣበት አገልግሎት የሚደርሰውን ኪሳራ በቃላት መግለጽ አይቻልም። የዓለም መፍትሄ ሆኖ መጥቷል። ችግር ያለባት ዓለም ግን መፍትሄዋን ታባርረዋለች። በችግሯ ታዝናለች፣ መፍትሄዋን ደግሞ ታባርረዋለች። ሰዎች በብዙ ቃሎች ስለ ችግራቸው ጥልቀት ይናገራሉ። ስለ ሕመማቸው፣ ስለ ስብራታቸው፣ ስለ መከዳታቸው በብዙ ይናገራሉ። መፍትሄው ክርስቶስ ነው ስንላቸው ግን መፍትሄው በእሱ ከሚሆን ከችግራቸው ጋር መኖር ይመርጣሉ። አዎ መፍትሄው እሱ ብቻ ነው።
እንደ ሕፃን ሆኖ የተወለደው እሱ ብቻ ነው መፍትሄው። የምንኖርበት ሀገር፣ አብረን የምንኖረው ሕዝብ መፍትሄው በክርስቶስ ከሚሆንለት መሞትን የመረጠ ነው። ያሳዝናል። ሺህ ውሸት የማይከብደው አንድ እውነት የሚቆረቆረው ወገን ያሳዝናል። ቃሉ እንደዚህ ይላል። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። በዚህ ውስጥ ብዙ ሐሳቦችን ነው የምናገኘው። ለዮሴፍ የተሰጠውን ምሪት ነው ያነበብነው። ዮሴፍ ይህንን የሚያየው ተኝቶ ነው። ሞት ተደግሷል። ዮሴፍ ግን ተኝቷል። የሞት መልእክተኞች ሆነው ሄሮድስና ሰራዊቱ እየተሰናዱ ነው ያሉት። ዮሴፍ ግን ተኝቷል። የማይተኛው እግዚአብሔር ደግሞ አንቅቶታል። በብዙ ነገር ስናየው ወገኖቼ ተኝተናል እኮ። ሕፃኑን የሚገድሉ እየተቀናበሩ ነው ያሉት እኮ። ከመቼውም ጊዜ ይልቅ እየተነቃቁ ነው ያሉት። ከመቼውም ጊዜ ይልቅ ቀና ቀና እያሉ ነው ያሉት። ሕፃኑን የሚገድሉ ብዙ ይጽፋሉ፣ ብዙ ይዝታሉ። እኛ ግን ተኝተናል። አንጸልይም፣ ተኝተናል። አልነቃንም፣ ተኝተናል። ከመጨረሻው ሰዓት ደወሎች አንዱ የምንሰማው ይሄ ድምጽ ነው። አሁንም በክፍል ውስጥ የምናገኘው ሌላ ሐሳብ ምንድን ነው ስንል ዮሴፍ የሚሰደደው ስለ ሕፃኑ እንጂ ስለ ራሱ አይደለም። ክርስቶስ የስደት ምክንያትም ነው። ስለ ራሳችን የምንቀበለው መከራና ስደት፣ ስለ ክብራችን የምንቀበለው መከራና ስደት ክብሩ ያን ያህል ነው። ስለ እሱ የሆነውን ግን በነፃ በነፃ የማይተው አምላክ ኢየሱስ ክርስቶስ ነው። ዮሴፍ የሚሰደደው ስለ እውነት ነው እንጂ ስለ ሐሰት አይደለም። ግን ዮሴፍን ደስ የሚያሰኘው ነገር ምንድን ነው ስንል ሕፃኑን ይዞ መሰደዱ ነው። ሽሽ ነው የተባለው። መጋፈጥ ሁል ጊዜ የውጊያ ስልት አይደለም። ዘወር ማለትም የውጊያ ስልት ነው። በዛ ሌሊት ዮሴፍ ቢነቃ የሚሄድበት የሚሰደድበት ሀገር ባይነገረው ምን እንደሚሆን አስቡ። ነገር ግን ዮሴፍ እግዚአብሔር ወዳያት ግብጽ ተሰደደ። እስክነግርህም በዛ ተቀመጥ ነው የሚለው። አሁንም እግዚአብሔር እስከወሰነው ጊዜ እንዲቀመጥ ታዘዘ። ይህ ሁሉ ነገር ግን የሚሆነው ምን በማለት ነው? በመነሳት ነው። ተነሳ አለው። እነኚህ ሁሉ ነገሮች ጠቃሚ የሚሆኑት በመነሳት ነው። አዎ ወገኖቼ፣ ብዙ ነገሮች፣ ብዙ መንፈሳዊ ሀብቶች፣ ብዙ የእግዚአብሔር ደወሎች ጠቃሚ የሚሆኑት በመንቃት ነው፣ በመነሳት ነው። ይህን እንድናደርግ እግዚአብሔር ይርዳን። እግዚአብሔርን እስቲ በዚህ ውስጥ በደንብ እንየው። ሰብአ ሰገልን በመላክ የስደቱን ወጪ ሙሉ በሙሉ ሸፈነ። መልአኩን በመላክ ደግሞ የስደቱን ቦታ ደግሞ ጠቆመ። እስከ መቼ እንደሚሰደድ ግን አልነገረውም። ምክንያቱም አንዳንድ ነገሮች ሲነገሩን ይከብዳሉ፣ ስንኖራቸው ግን ቀላል ናቸው። ስለዚህ ኑሮ የሚያስረዳንን ነገር እግዚአብሔር በቃል አይነግረንም። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ ይላል። በትንቢተ ሆሴዕ በምዕራፍ 11 ቁጥር 1 ላይ ልጄን ከግብጽ ጠራሁት የሚል ቃል አለ። ይህ ትንቢት በመጀመሪያ ለእስራኤል ነው። በሁለተኛ ደግሞ ለማን ነው? ለክርስቶስ ነው። የእስራኤልና የክርስቶስ ጉዞ ተመሳሳይነቱ ምንድን ነው? ምክንያቱም ልጄን ከግብጽ ጠራሁት የሚለው በመጀመሪያ ለእስራኤላውያን የተነገረ ነው። እግዚአብሔር እስራኤልን ከግብጽ ላወጣበት አወጣጥ መግለጫ ነው። አሁን ደግሞ ክርስቶስ ከግብጽ ለሚመለስበትም የጥሪ ድምጽ ሆኖ ቀርቧል። ምንድን ነው የሚያመሳስለው? የሚያመሳስለው ነገር አለ። የመጀመሪያው እስራኤል በግብጽ ስደተኞች ነበሩ። እርሱም ወደ ግብጽ ተሰደደ። እግዚአብሔር ተብሎ ሲታሰብ ሁልጊዜ ከሰው ጉዳይ ርቆ የሚኖር ነው። እግዚአብሔር ግን የሰው ጉዳይ ተካፋይ እንጂ ከሰው ጉዳይ ርቆ የሚኖር አይደለም። ስለዚህ እግዚአብሔር ወልድ ራሱ ስጋ ለብሶ ሕዝቡ ያዩትን መከራ ማየት ፈለገ። ስለዚህ እስራኤል በግብጽ ስደተኞች ነበሩ፣ እርሱም ወደ ግብጽ ተሰደደ። ተመሳሳይነት አለው። ሁለተኛው እስራኤል ስለ እነርሱ ብዙ ሕፃናት ተፈጅተውባቸዋል በግብጽ። በቤተልሔም ደግሞ ስለ ክርስቶስ ብዙ ሕፃናት ተፈጅተዋል። ሶስተኛው እስራኤል ከፈርዖን አምልጠዋል። ኢየሱስ ክርስቶስ ደግሞ ከሄሮድስ አምልጧል። አራተኛው እስራኤል በበጉ ደም ምልክት ድነዋል። ኢየሱስ በህልም ምልክት ወጥቷል። አምስተኛው እስራኤል የአሕዛብን ወርቅ ለስደት ተቀብለዋል። ኢየሱስ ክርስቶስ ደግሞ ከሰብአ ሰገል ለስደቱ ወርቅ ተቀብሏል።
ስድስተኛው እስራኤል በሙሴ ተመርተዋል። ኢየሱስ ክርስቶስ ደግሞ በዮሴፍ ረዳትነት ወደ ግብጽ ወርዷል። ሰባተኛው እስራኤል ባህረ ኤርትራን ተሻግረዋል። ኢየሱስ ክርስቶስ ደግሞ በዮርዳኖስ ተጠምቋል። ስምንተኛው እስራኤል ሲሻገሩ የሙሴ እህት ማርያም የመጀመሪያዋ አመስጋኝ ነበረች። የሰው ልጅም የሞትን ባህር ሲሻገር የመጀመሪያዋ አመስጋኝ ድንግል ማርያም ነበረች። የመልአኩን ብስራት ሰምታ። ዘጠነኛው እስራኤል በበረሃ 40 ዓመት ተንከራተዋል። ኢየሱስ ክርስቶስ 40 ቀንና 40 ሌሊት በምድረ በዳ ጾሟል። እስራኤል በበረሃ ኦሪትን ተቀብለዋል። ኢየሱስ ክርስቶስ በበረሃው ዓለም ላይ ወንጌልን ሰብኳል። እስራኤል ከሶስት ዘመናት በኋላ ወደ ጸና መንግስት ይገባሉ። የእስራኤል ሶስት ዘመናት ዘመነ መሳፍንት፣ ዘመነ ነገስታትና ዘመነ ካህናት የሚባሉ ናቸው። ከዛ በኋላ መንግስታቸው ፈርሷል። እስካሁን ድረስም የሁከትና የሽብር ነው። በመጨረሻ ግን መሲሁ ንጉሳቸው ሲሆን የጸና መንግስትን ይቀበላሉ። ኢየሱስ ክርስቶስም ከሶስት ቀን የመቃብር ኑሮ በኋላ ወደ ጸናው መንግስቱ ገብቷል። ስለዚህ ህዝቡ ያለፉበትና ኢየሱስ ክርስቶስ ሰው ሆኖ ያለፈበት ነገር ምንድን ነው? ተመሳሳይ ነው። አንድ የቤተ ክርስቲያን መምህር ሲገልጹ ይሄንን የድሮ ነገስታት ከፊት ቀድመው ነው ሰራዊቱን አስከትለው ነው ወደ ውጊያ የሚገቡት። እነሱን ሲያይ ሰራዊቱ ሁሉ ይደፍራል፣ ለህይወቱ አይሳሳም። አሁን በዘመናዊ ዓለም ደግሞ የምታውቁት ነው፣ በስልክ ነው የሚያዋጉት። ማዕከላዊ ከተማ ይቀመጣሉ፣ ዳር ድንበር ላይ ሰራዊቱ ይዋጋል። ኢየሱስ ክርስቶስ የጥንት ንጉስ ስለሆነ አሉ እንደ ጥንት ነገስታት ልማድ እሱ ከፊት ቀድሞ ሰራዊቱን ሁሉ አሰለፈ። አዎ ፊታውራሪያችን ሆኖ ከፊት ቀድሞ ሁሉን አየልን፣ እኛን አስከተለን። ስለዚህ ለቤተ ክርስቲያን ፊታውራሪዋ ቀዳሚዋ እሱ ነው። ክብር ለእርሱ ይሁን። እንግዲህ እርሱ ነቢያቱን ሁሉ እየላከ አስገደለ። እሱ በዙፋኑ ተቀምጦ ተብሎ አይታማም። እሱ ራሱ ወደ ምድር ወርዶ ስጋ ለብሶ ተሰዷል፣ ታሟል፣ ተነቅፏል፣ በመስቀል ላይ ሞቷል። በአገልጋዮች ግብር ከብሮ የሚኖር አይደለም። ለመንግስቱ እሱም ሞቷል። ለመንግስቱ ክብር እሱም ተሰዷል። ያዘዘውን ቃል እሱም በስጋው ፈጽሟል። ይህን ሁሉ ስናይ ክርስትናችን ሌጣ ሳይሆን አምላካዊ ደጋፊ ያለው ነው። ስለዚህ ይህንን የክርስትናችንን ደገፋ ይዘን በእውነት ክርስትናችንን ጉዟችንን ሁሉ ማፍጠን ይገባናል።
ዛሬ ያየነው የጌታችን የኢየሱስ ክርስቶስን ወደ ግብጽ ያደረገውን ስደት ነው። ልጄን ከግብጽ ጠራሁት የሚለው ቃል ደግሞ በመጀመሪያ ለእስራኤል ቀጥሎ ደግሞ ለክርስቶስ መሆኑን አይተናል። የእስራኤልና የክርስቶስ ጉዞ ደግሞ መመሳሰሉንም በ11 ነጥቦች አይተናል። ከቁጥር 16 ጀምሮ ያለውን በሚቀጥለው ጊዜ እናያለን። ምስጋና የማይፈጸም ክብር ለገናናው መንግስቱ ይሁን። ስለኛ ለተሰደደው፣ ስለኛ ብዙ የህይወት እንግልቶች ላየው ጌታ ባሪያ ተብሎ ተንቆ በባሪያ ዋጋ ተሽጦ የባሪያን ስራ በምድር ላይ ሰርቶ ለዘላለም ግን ጌታ ተብሎ በዙፋኑ የነገሰው የገነነው በውርደቱ ያከበረን በሞቱ ህይወትን የሰጠን ጌታ ከዘላለም እስከ ዘላለም ከዳርቻ እስከ ዳርቻ ክብር ለእርሱ ይሁን። እግዚአብሔር ይባርካቸው።